ክቡር አባታችን መልአከ ጽዮን ቆሞስ አባ ኃይለ ማርያም የዚህ ታላቁ ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ እግዚአብሔርን በፍጹም ልባችሁ በፍጹም ሐሳባችሁ የምትወዱት ምዕመናንና ምዕመናት በልዑል እግዚአብሔር ሰላም እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። ቸርነትና ይቅርታ የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደዚሁም አማላጅነቷ ዘውትር ከልጇ ቀኝ ቆማ ስለ ኃጥአን የምትማልድ እናታችን እመቤታችን ቅድስት ድንግል ማርያም ስሟ ከትውልድ እስከ ትውልድ የተመሰገነ ይሁን። ከእናንተ ማንም ያለውን ሁሉ ያልተወ ደቀ መዝሙሬ ሊሆን አይችልም። አሁን በቅዳሴ መካከል ሲነበብ የሰማነው የወንጌል ቃል ነው። የሉቃስ ወንጌል ምዕራፍ 14 ከቁጥር 33 ላይ ነው። ይህንን ኃይለ ቃል ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአማናዊ ቃሉ የተናገረው ኃይለ ቃል ነው። እንደ እግዚአብሔር መልካም ፈቃድ የትምህርታችን የመነጋገሪያችን ርዕስ አድርገን የምንነጋገርበት የትምህርት ርዕስ ይህ ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ የሰውን ሥጋ ለብሶ በሚመላለስበት ጊዜ እንደዚሁም አገልጋዮች የሆኑት ዘንድ ደቀ መዛሙርቱ እንዲሆኑ ከተለያየ ቦታ ብዙ ቅዱሳን ሐዋርያትን እንደጠራ የታወቀ ነው። ይህንንም ጥሪውን ሲያደርግ የተናገረው ነው። እዚሁ ወንጌል ላይ ወደ ላይ ከፍ ብለን ምዕራፍ 27 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም በአማናዊ ቃሉ ከእናንተ ማንም እናቱን፣ አባቱን፣ ሚስቱን፣ ወገኑን፣ ዘመዱን ሁሉ የሚወድ ለእኔ ሊሆን አይገባውም ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። አሁንም ወደ ታች ደግሞ ዝቅ ብለን ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ ማንም ያለውን ሁሉ ካልተወ ደቀ መዝሙሬ ሊሆን አይችልም ብሏል። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ፍቅር አገብሮት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሲመላለስ ለሰው ልጅ የሚበጀውን ለሰው ልጅ የሚጠቅመውን መልካምና ጥሩን የሆነን ነገር እያስተካከለ ሳለ እንደዚሁም ወንጌል እንዲስፋፋ እኛ ንስሐ እንድንገባ እሱን መከተል ያለብን እንዴት እንደሆነ ያስተማረበት የመጽሐፍ ቅዱስ ክፍል ነው። አዎ፣ ዛሬም ሁላችንም ይህንን ቃል የምንሰማው በቅዳሴው መካከል ሲነበብ ሰምታችሁታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል የተናገረው ለምንድን ነው? ማንም ነው ያለው። እንደዚሁም ያለውን ሁሉ ነው ያለው። ትቶ ያልተከተለኝ ደቀ መዝሙሬ፣ አገልጋዬ፣ ልጄ ሊሆን አይችልም ብሏል። ዛሬም ሁላችንም ብዙ ነገር ያለን አለን። ከላይ ተናግሯል ያለን ነገር ምን ምን እንደሆነ። በዚህ ዓለም ላይ ስንኖር ስንመላለስ የሚያስፈልገን ነገር በተለይም ለስጋችን ከክርስቶስ ፍቅር ሊለየን የሚችል ወደ ቤተ ክርስቲያን እንዳንመጣ ብዙ ጊዜ እንቅፋት እየሆኑን ከእግዚአብሔር ፍቅር ከእግዚአብሔር ቤት ሊለዩን የሚችሉት ከላይ የተዘረዘሩት ናቸው። እናቱን፣ አባቱን፣ ሚስቱን፣ ልጁን፣ ንብረቱን እንደዚሁም ራሱን ነው ያለው። ራሱን የሚወድ ለእኔ ሊሆን አይገባውም። የሚወደኝ ቢኖር መስቀሌን ይሸከም ከኋላዬም ይከተለኝ ነው ያለው። አዎ፣ ይሄ በምስጢር የተናገረው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ያለውን ነገር በሙሉ ለእኛ እንደሚጠቅመን እንደሚያስፈልገን ስለሚያውቅ ሁሉንም ነገር ፈቅዶልናል፣ በአግባቡና በስርዓቱ ሲሆን ነው። ይህንን ሲል ሚስት አያስፈልግም፣ እናት አታስፈልግም፣ አባት አያስፈልግም እያለ አይደለም። ነገር ግን ከአግባብ በላይ ሆነ ወደ እግዚአብሔር ቤት እንዳንመጣ ለመንፈሳዊ ሕይወታችን ለዘላለማዊ ሕይወታችን እንቅፋት የሚሆኑብን ከሆነ እነዚህ ሁሉ አያስፈልጉም። እነዚህን ሁሉ ከእኔ አብልጦ የሚወድ ለእኔ ሊሆን አይገባውም። ያለውን ሁሉ ብዙ ጊዜ ብዙዎቻችን ገንዘባችንን ከእግዚአብሔር የምናስበልጥ ሰዎች አለን።
ትዳራችንን ከእግዚአብሔር የምናስበልጣለን። ልጆቻችንን ከእግዚአብሔር የምናስበልጣለን። ይህ ስህተት ነው። ይህንን ሁሉ የሚወድ ደቀ መዝሙሬ ሊሆን አይችልም ማለት። ደቀ መዝሙር ማለት እንደዚሁ ወንጌል የሚሰብክ ሐዋርያት ብቻ ሳይሆኑ ሁላችንም ተጠርተናል። ሁላችንም የክርስቶስ ደቀ መዝሙሮች ነን። እያንዳንዳችን በተሰጠን ጸጋ ደቀ መዝሙሮች ነን። ለእያንዳንዱ የተለያየ ጸጋ ተሰጥቶታል ብሏል ሐዋርያው ቅዱስ ጳውሎስ። ለአንዱ የማስታረቅ፣ ለአንዱ የመመጽወት፣ ለአንዱ መልካም ሥራ የመስራት በተሰጠን ጸጋ ሁላችንም የክርስቶስ ደቀ መዝሙሮች ነን ምዕመናን። በዚህ በተሰጠን ጸጋ እግዚአብሔርን ልናገለግለው የምንችለው ሁሉን ነገር ስንተወው ነው። ሁሉም ነገር ያስፈልገናል። እግዚአብሔር ለእኛ የሚያስፈልገንን ከመጠየቃችን በፊት የሚያስፈልገንን ነገር ከምንሻውን ነገር ሳንለምነው አውቆ የሚሰጠን ነው። ለእኛ አያስፈልግም ብሎ አይደለም፣ ነገር ግን በአግባቡ እንዲሆን ነው። በዚያ በዘፍጥረት በኦሪቱ አባታችን አብርሃምን እንመለከተዋለን። የክርስቶስ ፍቅር የእግዚአብሔር ፍቅር ስላለበት አብርሃም፣ አብርሃም ከቤተሰቦችህ ከወገንህ ውጣ፣ እኔ ወደማሳይህ ሀገር ሂድ አለው። አብርሃምም አባቱን፣ እናቱን፣ ወገኑን የሚወዳትን ሀገር ስለ ክርስቶስ ሲል ትቶ መነነ። አዎ፣ አብርሃምም በእምነት ተሰደደ፣ ጽድቅ ሆኖ ተቆጠረለት። አዎ፣ እንደዚህ ነው ልንሰደድ የሚገባው ምዕመናን። ታዲያ የአብርሃምን ታሪክ ሁላችንም እናውቀዋለን። ምናልባት ይህንን ዓለም ትቶ ሲሄድ ዓለም ብሎ የተባለው ለሱ ጣዖት የሆኑትን ቤተሰቦች፣ ከእግዚአብሔር የለዩትን ቤተሰቦች እግዚአብሔር እንዲለይ ፈቀደለት ለአብርሃም። ቤተሰቦችህ አያድኑህም፣ ቤተሰቦችህ ጣዖት አምላኪ ናቸው፣ ስለዚህ ከእነሱ ተለይ ልባርክህ አለ። ዛሬም ብዙዎቻችን ጣዖት የሆኑብን ነገር እግዚአብሔር በአምልኮቱ የሚቀና ቀናተኛ አምላክ ስለሆነ ሁላችንም ጣዖት ያደረግነውን ነገር ልንተወው ይገባል። ትቶ ሄደ አብርሃም፣ አላንገራገረም። ሁሉን ትቶ ተከተለው። ከዚያ በኋላ እግዚአብሔር በሚገርም ሁኔታ አብርሃምን እጅግ አትረፍርፎ ባረከው። ዘርህን እንደ ምድር አሸዋ አበዛልሃለሁ አለ። ዛሬ ሁላችንም የአብርሃም ልጆች ነን። እግዚአብሔርን ስንጠይቀው አምላከ አብርሃም ነው የምንለው። የእነዚህ የቅዱሳን አምላክ ነው እግዚአብሔር። እግዚአብሔርን ስንከተለው፣ እግዚአብሔር ተው ያለንን ነገር ስንተው፣ እግዚአብሔር እንደዚህ አስፍቶ ይባርከናል እንጂ ሁሉን ነገር ትተህ ተከተለኝ ሲል እግዚአብሔር እኔና እናንተን ያነስን ሊያደርገን የምንበላው የምንጠጣው ሊያሳጣን አይደለም ወገኖቼ። እጅግ በጣም ሊባርከን በቅድስናው ሕይወት እንድንመላለስ ስለፈቀደልን ነው። ስለዚህ ሁላችንም ዛሬ ክፉ ሆኖብን ያለንን ነገር፣ ጣዖት ሆኖብን ወደ እግዚአብሔር ቤት እንዳንመጣ፣ ቅዳሴ እንዳናስቀድስ፣ ሰዓታት እንዳንቆም፣ ማሕሌቱን እንዳንቆም፣ ወንጌል እንዳንሰማ የሚከለክሉን እነዚህን ሁሉ እርግፍ አድርገን ልንተው እንችላለን። እነዚህን ሁሉ እርግፍ አድርገን ካልተውን አሁንም የክርስቶስ ደቀ መዝሙር ወይንም የእግዚአብሔር ልጆች አይደለንም ወገኖቼ። ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሁሉንም ኃጢአት የተባለውን ነገር በሙሉ ትተን በቅድስናው ሕይወት ተመላልሰን ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሽ እንድንሆን የልዑል እግዚአብሔር መልካም ፈቃዱ ይሆነን።